መናፈሻ ቦታውን አየሁት። ማንም ሰው የለም። ሹሌ እያሾፈች መሆን አለበት።
ማንንም ሰው መስማት አልነበረብኝም ነበር። እንደ ሁልጊዜው መሄድ ነበረብኝ። ቱርና የሆነ ነገር ሆና ቢሆንስ?
ዘይነብ፣ መጀመሪያ ለመረጋጋት ሞክሪ። ፖሊሶቹ ቤቱን ያዩታል። ቱርና ደህና መሆኗን እናረጋግጣለን። አታስቢ እባክሽ፣ ትዕግስት ብቻ ይኖርሽ።
ጌቴ፣ ልጅቷ ቤት ውስጥ ከእናቷ ጋር ነው ያለችው። ምንም የተቸገሩ አይመስሉም።
እሺ።
እሺ።
ወደዛ መሄድ አትችይም። አንቺ እስር ቤት መግባትሽ ማንንም ሊጠቅም አይችልም። የእብድ ስራ ለመስራት የሚያስችል ሁኔታ ላይ አይደለሽም። ታውቂያለሽ?
አውቃለሁ፣ በደንብ አውቃለሁ።
እንዳይቀዘቅዝብሽ። አስደነገጥኩሽ እንዴ? ይቅርታ አድርጊልኝ።
አልደነገጥኩም። ሀሳብ ውስጥ ገብቼ ነው።
ላበጥርልሽ? አሳመምኩሽ እንዴ?
አይ።
በድንገት ትንፋሽ ያጠረሽ ትመስያለሽ ልጄ።
ቱርና ከሄደችበት ቀን ጀምሮ የምተነፍሰው ትንፋሽ በሙሉ ግማሽ ሆኗል።
ከልጅሽ ጋር ስለተለያየሽ ነው። ቀላል ነገር አይደለም። አሁን አንቺ እናት ነሽ።
እናት ከልጇ ትለያያለች።
ግን ደግሞ ውስጥሽ ትኖራለች፣ ልብሽ ውስጥ ትቀመጣለች። እና ቱርናን ከዛ ውስጥ ማንም ሰው ቢሆን ከዛ ሊወስዳት አይችልም። እባክሽ ጭራሽ ተስፋ እንዳትቆርጪ። እይ፣ ያኔ ከ20 ዓመት በፊት የኔ ውድ ልጅ ዳግም በፍጹም ዳግም አላገኛትም ያልኳትን ልጄን ጸጉር እያበጠርኩኝ ነው።
ትዝ ይለኛል። ፊቷ ትዝ ይለኛል። ፊቷ ልረሳት አልቻልኩም። ምንም ነገር አላስታውስም ብዬሻለሁ፣ ግን ፊቷ ትዝ ይለኛል።
እናት ዘይነብ እንኳን ደህና መጣሽ።
በደህና መምጣት አለመምጣቴን ብዙም እርግጠኛ አትሁኚ። እነዚህ የገደልሽው ልጄ ማስታወሻዎቹ ናቸው። በደንብ አድርገሽ እያቸው፣ ታስታውሸዋለሽ። እዚህ ቁጭ ብዬ የልጅ ልጄን እጠብቃታለሁ።
ምንድን ነው? ምንድን ነው? ኦ ትንሽ አልዘገየሽም? ትላንትና ማታ ልጅሽን ለማዳን አልመጣሽም ነበር።
የመጣሁት ላናግርሽ ነው።
ስሚኝ፣ አንቺን ማውራሽ ነገር የለም።
አለሽ።
እብድ ነሽ እንዴ? ከቤቴ ውጪልኝ ሴትዮ። ለፖሊስ ደውዬ ድጋሚ አሳስርሻለሁ። ውጪ እያልኩሽ ነው። ቆይ እየሰማሽኝ አይደለም እንዴ ሴትዮ? አንቺን አይደል እንዴ የማናግረው? ምን እያየሽ ነው ደግሞ? ምን እያየሽ ነው? ቆይ ምን ሆነሻል?
ምንም። ቱርና ትምህርት ቤት ናት አይደል?
አዎ ናት።
ይኸውልሽ ቱርና አጠገብ አልደረስኩም። የእኔ ጉዳይ አንቺ እንጂ ቱርና አይደለችም።
ከእኔ ጋር ምንም ጉዳይ ኖሮሽ አያውቅም።
አንድ ሀሳብ ላቀርብልሽ ነው የመጣሁት። ይኸውልሽ ከእናቴ ማግኘት ያልቻልሽውን ገንዘብ እኔ እሰጥሻለሁ። 100,000 ሊሬ።
የመጣሽው ልጄን እንድሸጥልሽ ነው አይደል?
እማዬ፣
አላውቅም። ውሳኔው ያንቺ ነው፣ አስቢበት። ቱርናን ለማሳደግ ይሄን ያህል ገንዘብ አቅርቤልሻለሁ።
መምህር፣ 100,000 ሊሬ እኮ የድሮ ዋጋ ነበር። አሁን ቱርና በ300,000 ሊሬ ነው የምትሸጠው።
እማዬ፣ እማዬ፣ እማዬ።
300,000 ሊሬ አደረሳችሁት ማለት ነው?
አዎ፣ ብቸኛ ልጃችን ናት። ከዛ በታች ልታወጣ አትችልም።
ጥሩ።
ይቅርታ፣ ምን አደረግሽ?
በአሁኑ ምንም አይነት የእብደት ስራ አልሰራሁም።
እና እና 300,000 ሊሬ ልትሰጪኝ ነው ለመሌክ?
ይሄ ቅጂ ቱርናን ያድናታል። የገዛ ልጇ ልሸጥ ከተዘጋጀች ሴት ጋር አልተዋት።
ስሚኝ፣ እንደዚህ ግን አይሰራም።
ጌቴ።
ጃነር፣ ምንድን ነው የተፈጠረው?
በጣም ይቅርታ፣ አስቸኳይ ስለሆነ።
እሺ፣ እመለሳለሁ።
ጎኑል አስላን ነፍሰ ገዳይ ነው የሚለው። ባሏን ሙስጠፋ አስላንን በመግደል ወንጀል ተጠርጥራለች። ሙስጠፋ አስላን አባቴ። እናቴ አባቴን ገለው ነው።
ዘይነብ ደህና ነሽ? ዘይነብ፣ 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 ቆይ እንጂ ምን ሆነሻል? የተፈጠረ ችግር አለ እንዴ? ንገረኝ፣ ምንድን ነው የሆንሽው?
እማዬ አባቴን ገለዋለች።
ምን? ዘይነብ፣ ቢሮ ውስጥ ግቢና አረፍ በይ እሺ።
አይ አይሆንም።
እሺ፣ ይኸውልሽ መሄድ የፈለግሽበት ቦታ ደርስሻለሁ። ምንም ደህና አትመስይም።
ወዴት እንደሚሄድ አላውቅም። አየር መቀበል እፈልጋለሁ።
በፍጹም ልጄን ለሰው አልሸጥም። በተለይ ለዛች ውሻ ደግሞ አላደርገውም። መቼም ቢሆን 300,000 አይደለም 3 ትሪሊየን ብትሰጠኝ ራሱ አላደርገውም። ምንም ብታደርግልኝ
ሴትዮ ቅድሽ ልታሳብጅኝ ነው እንዴ? ልጅሽን እንደምትሸጭላት ነግረሻት ነበር።
እሷን ለመፈተን ነው እንደዛ ያደረግኩት። ተጫወትኩባት በቃ።
በርሽ ድረስ መታልሻለች። 300,000 ሰጥሻለሁ ብላለች። ቆይ ታዲያ ሌላ ስለምንድን ነው የምታወሪው?
ልጄን ለእሷ አልሰጥም። አይገባህም እንዴ ጀንጊዝ? አይገባህም?
ሴትዮ ገልሻለሁ። በጭራሽ አልለቅሽም።
ግደለኛ፣ በል ግደለኝ፣ በላይ ታለ ግደለኝ። አንተም እስር ቤት ትገባለህ፣ ከዛ እኔም እቀበራለሁ። በቃ።
ይኸውልሽ ሴትዮ እንዳደርገው አትገፋፊኝ። ወይኔ በፈጣሪ ስም። ስለዚህ ጉዳይ እናወራበታለን።
እሺ ንገሪኝና ልወቃቸው። አሁን ደግሞ ምን አይነት ውሸት ልትነግሪኝ ነው?
እሺ እማዬ፣ ነይ እያቸው፣ እያቸው፣ እይ እዩ፣ ይሄንን እዚህ ጋር ያለውን የስለት ምልክት አየሽው? እይ እይ፣ ይሄንንም እዩ እማዬ፣ በደንብ ተመልከቻቸው። ይሄ ከልጅሽ ያገኘሁት ነው። እየነገርኩሽ ነው። ሙሉ አካሌን እኮ ተልትሎታል እማዬ።
ውሸት ነው። የእኔ ልጅ እንደዚህ አይነት ነገር አያደርግም።
ልጅሽ አድርጎታል እማዬ።
እማዬ፣ አንቺ ልጄ መልአክ ነበር ትያለሽ። የአንቺ ሙስጠፋ መልአክ ነበር አይደል? አዎ ትክክል ነሽ። ልጅሽ ለአንቺ ጥሩ ነበር እናቴ። ልጅሽን በደንብ አድርገሽ ታውቂዋለሽ። ግን ደግሞ የኔን ባል አታውቂውም ነበር እማዬ። የኔ ባል ሰይጣን ነበር።
ውሸት ነው። አሁን የምትይው ነገር ሁሉ ውሸት ነው።
በዓይንሽ ያየሽውን እንዴት ውሸት ነው ትያለሽ እማዬ? በዓይንሽ ያየሽውን የፈለገውን ነገር ብልሽ የልጅሽን ትውስታ በፍጹም ሊቀይረው አይችልም አውቃለሁ። እናት ለልጇ ስትል ዓለምን ተቃውማ እንደምትቆም አውቃለሁ። ግን ሕሊና የሚባል ነገር የለሽም እማዬ። በፍጹም ሕሊና የሚባል ነገር የለሽም።
ወይዘሪት ዘይነብ፣
አመሰግናለሁ።
ያንን ሰነድ ያገኘሁት ከበፊት መዝገብ ነው። በደንብ ካጣራሁኝ በኋላ ልነግርሽ አስቤ ነበር። በዚህ መልኩ ማወቅ አልነበረብሽም። ጥፋቱ የኔ ነው።
ስለዚህ ጉዳይ አለማውራት እንችላለን? ይህንን ቅጂ ምንድን ነው የምናደርገው? ቱርናን በዚህ ልናድናት አንችልም አይደል?
አይመስለኝም። ይሄ ቅጂ እንደ መረጃ ሆኖ ይቀርባል ብዬ አላስብም።
አልገባኝም። ሹሌ ቱርናን ለእኔ ልትሸጥ እየተደራደረች ነው ያለችው። በእሷ እየተደራደረች ነው ያለችው። ጀንጊዝና ሹሌ የተናገሩትን ሰምተሃል።
ገብቶኛል። ግን ፍርድ ቤቱ የተቀዳ ድምፅ እንደ መረጃ አድርጎ አይቀበለውም። በድብቅ ስለተቀዳም ወንጀል ተደርጎ ሊቆጠር ይችላል። ገብቶሻል አይደል?
ግን እነሱ ያደረጉት ነገር ወንጀል አይደለም።
የእነሱም ወንጀል ነው፣ ግን አንቺ የሚያደርግሽው ነገር ወንጀል ነው። ሕፃኗ እንዳትጠጊ የሚለውን ውሳኔ የተጋፋሽ ወደ እነሱ ቤት ሄድሽ። እዛ መሄድሽ በፍጹም ልክ አልነበረም። በድብቅ የተነጋገራችሁትን ቀርተሻል አይደለም እንዴ?
ስለዚህ ይሄ ቅጂ ለምንም ነገር አይጠቅምም ማለት ነው።
እኔ የተሻለ ሌላ ሐሳብ አለኝ። በህጋዊ መንገድ እጅ ከፍንጅ ልንይዛቸው እንችላለን። አስፈላጊ የሆነውን ነገር በሙሉ እናደርጋለን። ግን ትልቅ ነገር ማድረግ ይጠበቅብሻል።
ለቱርና ምንም ነገር አደርጋለሁ። አቤት እማዬ።
ዘይነብ እንዴት ነሽ?
ደህና ነኝ።
ላናግርሽ እፈልጋለሁ። መገናኘት እንችላለን?
የምንገናኝበትን ሰዓት ልታመቻችልኝ ትችያለሽ?
ያው ትንሽ ስራ በዝቶብኛል።
ዘይነብ ልጄ ተይ እባክሽን።
እሺ፣ የት ልምጣ?
መንገዱ ጫፍ ላይ ያለው ካፌ እንገናኝ። እሺ?
እሺ፣ ትንሽ ቆይቼ እመጣለሁ።
መሌክ ልጄ፣ ኡፍ ትኩሳት አላት። እስቲ እዚህ ጋር አረፍ በይ። አሁን ደግሞ ወደ ሐኪም ቤት እንሄዳለን። እሺ ማርያ፣ አይዞሽ። ጀንጊዝ፣ ጀንጊዝ፣
ምን መሰለ ወንድሜ፣ አሁንም ሌላ ነገሩን አስብ።
ጀንጊዝ፣ ልጅቷን በጣም አሟታል።
ወንድሜ ገብቶኛል፣ ስለ እሱ አታስብ። ለእኔ ተወልኝ እያልኩ እኮ ነው። በቃ አሳውቅሃለሁ።
ጀንጊዝ።
እሺ ወንድሜ፣ ነገ ከሰዓት በኋላ እንገናኛለን። እሺ በል ቻው ቻው። በቃ በቃ። እሺ እሺ እሺ። ጀንጊዝ ጀንጊዝ፣ ምንድን ነው? ምን ተፈጠረ? ስልክ ይዣለሁ፣ አይታይሽም እንዴ?
ኃይለኛ ትኩሳት ይዞታል። አሁኑኑ ወደ ሆስፒታል ይዘናት እንሂድ በእናትህ።
እና ታዲያ አምቡላንስ ጥሪያ ሴትዮ። የፈጣሪ አለ። በቃ ሂጂ። እንደውም ከፈለግሽ የእሳት አደጋ ጠርተሽ ትኩሳቷን አብርጂላት። እብድ ነሽ እንዴ? ለተወሰነ ደቂቃ ያህል ተጨንቄ ነበር። ልጅ እኮ ናት፣ ትኩሳት መኖሩ አይቀርም፣ ሊያማት ይችላል።
ጀንጊዝ ትሰማኛለህ? ልጄ እየተቃጠለች እኮ ነው።
አምላኬ ሆይ፣ ልጆች እያለን ሆስፒታል ያልሄድን አስመሰልሽው እኮ። እናት ሁኚ አንቺ አድኛታ። የሆነ መድኃኒት ቀመመሽ ስጫት፣ ሞቅ ባለ ውሃ ጠቢያት። በቃ ይህንንም እንዳስተምርሽ ትፈልጊያለሽ? በቃ የሆነ ነገር አድርጊላት።
እንደዚህ አይነት ነገር ሊያድናት አይችልም። ምን እንደሆነች አላውቅም፣ ግን ወደ ሆስፒታል ይዘናት ብንሄድ ይሻላል። ምን ሆነሃል ጀንጊዝ? ምን እያሰብክ ነው?
አምላኬ ሆይ ትዕግስቱን ስጠኝ። እሺ እሺ እሺ፣ በቃ እሺ አልኩኝ። ትዕግስት ይኑርህ እንጂ ጀንጊዝ፣ አይዞህ ተው።
ስለመጣሽ በጣም አመሰግናለሁ።
ለምንድን ነው የፈለግሽኝ እማዬ?
ዘይነብ ውዴ፣ እንደተናደድሽብኝ ያውቃለሁ። በአንቺ ቦታ ብሆን የሚሰማኝ እሱ ነበር።
ግን እንደ እናትነቴ ማብራራት የምፈልጋቸው ነገሮች አሉ። አንቺ እዛ ውስጥ በነበርሽ ጊዜ የግድ ምርጫ መምረጥ ነበረብኝ። አዎ፣ ለሹሌ ገንዘብ ሰጥቻታለሁ። ያደረግኩት ነገር ትክክል ነው ብለሽ እንደማታስብ ያውቃለሁ። ግን አንቺም ለልጅሽ እንደዚህ አይነት ተመሳሳይ ነገር እንዳደረግሽ በጭራሽ መርሳት የለብሽ።
ምን ማለት ነው?
ከልጆቹ ጋር ሆነሽ ቤትሽን አልሸጥሽው? ያንን ገንዘብ የራሳቸው ቤት እንዲኖራቸው ብለሽ ንገሪኝ። ለሹሌ ልትሰጫት አልነበረም?
ግን እድሜ አንቺ ለሰጠሻቸው ገንዘብ እማዬ፣ ቱርናን ከህፃናት ማሳደጊያ ማዕከል አውጥተው ወደ ራሳቸው ቤት ወስደዋታል። ለእነዛ ልብ ለሌላቸው አውሬ ሰዎች ሰጥተዋታል።
ያው ቱርናን ለእነሱ መስጠታቸው የኔ ጥፋት አይደለም። እሱን እንድታውቅ ይፈልጋለሁ። ለአንቺ ነጻነት ገንዘብ እንድከፍል ጠየቁ። ከዛ እኔም ከፈልኩኝ፣ ሌላ አይደለም።
ግን ሹሌ ያለችው እንደዛ አይደለም። ጠበቋ እናትሽ ናት የረዳችኝ ያለችው።
እንግዲህ ስለ ገንዘቡ እያወራች ሊሆን ይችላል፣ አላውቅም። እሷ የፈለገችውን ነገር ማለት ትችላለች እንጂ ቱርናን ከዛ ተቋም ለማስወጣት ሌላ ምን ላደርግ እችላለሁ? እስኪ ንገሪኝ ዘይነብ። ገንዘብ ጠይቁኝ፣ ገንዘብ ሰጠኋቸው። በቃ ይኸው ነው። ይኸውልሽ ዘይነብ፣ ለልጅሽ ልታደርግ የነበረውን ነው እኔም አሁን ላንቺ ያደረግኩት። ልጄን አዳንኳት። በዛም አልጸጸትም። ምክንያቱም እናት ላታደርገው የምትችለው ምንም ነገር የለም። እሺ የኔ ልጅ፣ ይሄ ነገር ትንሽ ቆይቶ ይገባሻል።
ሄሎ አቶ ሲናን።
ወይዘሪት ዘይነብ ሰላም፣ እንዴት ነሽ?
ደህና ለመሆን እየሞከርኩ ነው። ምን ነው ያገኘው አዲስ ነገር አለ እንዴ?
ለተባባለው ነገር ሁሉም ነገር ዝግጁ ነው። ጊዜ ካለሽ አሁን ላናግርሽ ፈልጌ ነበር እባክሽ።
ይቻላል። ቢሮ ከሆንክ ከአንድ ሰዓት በኋላ ደርሳለሁ።
እሺ፣ እጠብቅሻለሁ።
እሺ፣ ቻው።
የኔ ቆንጅዬ ልጅ ደህና ነሽ አይደለ? ዶክተሩ የሰጠሽ መድኃኒት ሰጠንሻል። ጠዋት ላይ ደህና ትሆኛለሽ። እሺ ውዴ፣ ምንም አትሆኝም። ኦ የኔ ውድ፣ በነገራችን ላይ ራስሽን ስተሽ ነበር። ሁለቱ የፊት ጥርሶችሽ ወልቋል። እነዚህ አዎ። ጠዋት ላይ ተነስተሽ ደግሞ ጥርስሽን ስታጩ እንዳትደነግጪ ብዬ ነው። እሺ አሁን የምነግርሽ። በይ ተኚ የኔ ልጅ።
ያልገባሽ ነገር ወይም መጠየቅ የምትፈልጊው ነገር አለሽ?
የለም፣ ማወቅ የምፈልገውን ሁሉ ነግረኸኛል። አሁን የቀረኝ ከሹሌ ጋር መገናኘት ብቻ ነው።
መሌክ በልጆች ጥበቃ ተቋም እንዳትወሰድ ፍርድ ቤት ውስጥ ጠንካራ የሆነ ማስረጃ ማቅረብ በጣም አስፈላጊ ነው። ለዛም ሹሌ እስከሚቻለው ድረስ እንድትናገር ማድረግ ያስፈልጋል፣ በተለይ በገንዘብ ጉዳይ ላይ።
ገባኝ።
እንግዲያውስ ሹሌ ጋር እንደውል።
እሺ።
ፈጣሪ ይመስገን ትኩሳቷም ወርዷል። ቶሎ ወደ ሆስፒታል መሄዳችን በጀን። አንተ ግን እንዳትወስጃት ብለኸኝ ነበር።
ማንም ሰው ቢሆን ከዛ ሁሉ መድኃኒት በኋላ ደህና መሆኑ አይቀርም። የእኔ ገንዘብ ነው እንጂ የከሰረው። ገንዘቤ ከሰረ። ትኩሳት ስለያዛት ብቻ ሐኪም ጋር ይዘሻት ሄድሽ። አንቺ ልጅ እያለሽ ግን ሐኪም ቤት ሄደሽ ራሱ አታውቂም። ገባኝ። ለምን የጀንጊዝን ገንዘብ አጥፍተን አንጨርሰውም ብለሽ ነው አይደል?
እቺን ሴት ከላይ ላይ ዞር ማድረግ አልቻልኩም።
ማን ነው? ዘይነብ ናት እኮ። ለምንድን ነው የማታነሺው?
አላደርገውም ጀንጊስ፣ እገላታለሁ እንጂ ልጄን ለዛች ውሻ በፍጹም አልሰጣትም።
ነው እንደዛ ነው እንዴ?
ጀንጊዝ ምንድን ነው? ጀንጊዝ፣ ጀንጊዝ ምን እያደረክ ነው ያለኸው? ጀንጊዝ ምን እያደረክ ነው? ጀንጊዝ አቁም!
ዞር በይልኝ!
ጀንጊዝ
ከዚህ አባርራታለሁ።
ጀንጊዝ!
የማትሸጫት ከሆነ አስወግድልሻለሁ።
ጀንጊዝ እባክህን አቁም! ምን ሆነሃል?
እችን ልጅ የማትሸጫት ከሆነ እንደዛ ከሆነ ትሄዳለች።
እሺ እሰጣታለሁ። በቃ ጠዋት ላይ ይዣት እሄዳለሁ። እሺ በቃ ምንም እንዳታደርጋት እባክህ፣ እባክህ ልጄን ልቀቃት።
ትሰጫታለሽ ሹሌ።
እሰጣታለሁ።
እማዬ
በይ አሁን ደውይላት። አሁኑኑ ደውይ እያልኩሽ ነው።
ኦ አምላኬ፣ ተኝ በቃ ውዴ፣ በይ ተኝ። እኔ ማርሺ ተኝ ተኝ በቃ። አባትሽ እየቀለደ ነው። እሺ።
ኧረ አዎ እየቀለድኩ ነው። እባክሽ አታሹፊ፣ ደውይላት።
እደውላለሁ። አትጩህብኝ በቃ። አይዞሽ እሺ ውዴ ተኝ።
አመሰግናለሁ። ሹሌ ናት። ሄሎ ወይዘሮ ሹሌ።
ወይዘሮ እያልሽ ማሽማ መሆኑን ታዩ። እሺ ታውቂያለሽ፣ በጣም ነው የምታስጠይኝ። ደውለሽልኝ ነበር። ብዙ የምሰራቸው ስራዎች አሉብኝ።
የደወልኩት ዛሬ ጠዋት ስላወራነው ጉዳይ ነበር። ነገ ጠዋት 3 ሰዓት ላይ ብንገናኝ ጥሩ ይመስለኛል። ልጅቷን ይዘሽ የምትመጪ ከሆነ ገንዘቡን ታገኛለሽ።
በይ እሺ በይ እሺ በይ
እሺ
እሺ፣ በቃ ነገ ጠዋት እንገናኝ።
በቃ አለቀ። አየሽ፣ በጣም ቀላል ነገር ነበር። ሁሉንም ማካበድ አይጠበቅብሽም። መጣላት ፈልገሽ ነው አደለ? ደስ ይላል። ጥሩ ነው ከኔ ጋር መጣላት። መጣላት ስለሚያስደስትሽ ነው። ይገርማል። በጣም እብድ ነሽ።
ስለ ሁሉም ነገር አመሰግናለሁ። በአንተ ባይሆን ኖሮ ቱርናን ለማዳን የማይቻል ይሆን ነበር።
ወይዘሪት ዘይነብ፣ ገና የትኛውም ነገር አልተረጋገጠም። ሁሉም ነገር በእቅዳችን መሰረት ሄዶ በኋላ ላይ እንደምታመሰግኝ ተስፋ አደርጋለሁ።
እሺ፣ አሁን መሄድ አለብኝ።
በነገራችን ላይ ለወጣ ነው፣ እየጨረስኩኝ ነው እና እስከምጨርስ ድረስ ትንሽ የምትጠብቅኝ ከሆነ ቤት ድረስ እሸኝሻለሁ።
አይ ራሴ እሄዳለሁ።
ምን አደረግሽ? ወይዘሮ ጎኑልን አናገርሻት እንዴ?
አላናገርኳትም። ምን እንደምላት አላውቅም። እንዴት መሆን እንዳለበት አላውቅም። ወደ እሷ ከሄድኩ ምን ልላት እንደምችል አላውቅም። እያሰብኩ ነው። ትንሽ ጊዜ የሚያስፈልገኝ ይመስለኛል። ከዛ ዝግጁ ስሆን አወራታለሁ። ብቻ የማደርገውን አደርጋለሁ።
ገባኝ።
በድጋሚ አመሰግናለሁ። ደህና ዋል።
እማዬ፣ ሰዓት እኮ ገና ነው።
በጊዜ ብትሄጂ ምንም አትሆኝም፣ ደህና ትሆኛለሽ። በይኔ በቃ እንሂድ እንሂድ። ቶሎ በይ ነይ፣ ቀስ ብለሽ እንሂድ። ቶሎ በይ።
ምንድን ነው? የት ነው ይዘሻት የምትሄጂው?
የትም።
ነይ ወደዚህ ነይ፣ ግቢ ግቢ።
እማዬ
አዳምጪኝ። ከዚህ በኋላ እኔ ሳልፈቅድልሽ እንዳትወጪ። ምንድን ነው እ? በዚህ ደረስ ጭንቅላትሽ እኔን ለማታለል እየሞከርሽ ነው ያለሽው?
አልሰጣትም አልኩ። በቃ ለዛች ሴት መስጠት አልፈልግም በጭራሽ።
አንቺ ሴትዮ እኔን ልታሳብጂኝ ቆርጠሽ ተነስተሻል። ስራ ለመጀመር ገንዘብ እንደሚያስፈልገን ነግሬሻለሁ።
ጄንጊዝ አልሰጣትም። ለምንድን ነው የማትሰማው? አልሰጣትም በቃ።
እገልሻለሁ አንቺ ሴትዮ። ሰውየውን ቃል ገብቼለታለሁ። ሁሉም ነገር ተዘጋጅቷል። ገንዘቡን እየጠበቀ ነው።
ኡፍ በቃ ተወኝ ጄንጊዝ። ልጄ ላይ ትደራደርብኛለህ እንዴ? የፈለገ ነገር ብታደርግ ልጄን ለዛች ሴት አልሰጣትም። በቃ ተወኝ ጄንጊዝ። ምን እየሆንክ ነው ያለው? ልጄን አልሰጥም።
የጀንጊዝን ማንነት የረሳሽ ይመስለኛል፣ ግን ማን እንደሆንኩኝ አስታውስሻለሁ።
እማዬ
ማን እንደሆንኩኝ ረስተሽው ነበር። ከዚህ በኋላ ደግመሽ እንዳትረሺው አድርጌ አስተምርሻለሁ።
ዘይነብ፣ የምለውን እየሰማሽ ነው?
አዎ እየሰማው ነው።
ተዘጋጅተናል። ሹሌ እስከምትመጣ በትዕግስት እንጠብቃለን።
እሺ።
ይህንን ያዥ።
በል ቀጥል፣ ምታኝ ምትና ስቃይ እንደሆነ የለመድኩት ነገር ነው። ምታኝ፣ በል ምታኝ።
አንቺ ሴትዮ ዝም በይ እያልኩሽ ነው። ወይ ልጅቷን ሰተሽ ገንዘብ ትቀበያለሽ፣ አለበለዚያ ደግሞ ከዚህ ቤት የሚወጣው ሬሳሽ ነው የሚሆነው።
እኔን ካልገደልከኝ አንተ ወንድ አይደለህም። ደግሞ ሲጀመር ወንድ ነህ እንዴ? ሚስትህን ትሸጣለህ፣ ልጅህን ትሸጣለህ። ከዛ አንተ እንደ ወንድ ለመንቀሳቀስ ትሞክራለህ። ኧረ እባክህ።
የኔን ወንድነት የምትሳደቢ ማን ስለሆንሽ ነው? አ? የአንቺን ሬሳ ከእጄ ነው የሚወስዱት። ሞትሽ ነው የሚሆነው። ሞትሽ።
ልቀቀኝ! መተንፈስ አልቻልኩም።
ሰው ፊት ልታዋርጂኝ ነው እንዴ? እገልሻለሁ፣
ልቀቀኝ!
እገልሻለሁ፣
ልቀቀኝ! መተንፈስ አልቻልኩም። ጀንጊዝ፣ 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 ልቀቀኝ!
እገልሻለሁ፣ እገልሻለሁ።
ልቀቀኝ!
ጀንጊዝ እባክህ እንደዚህ አታድርግ።
መሌክ እንዳታይ፣ እሺ? አይዞሽ ውዴ፣ አትፍሪ። እንዳታይ፣ በቃ እንዳታይ።
አረፈደች። ልደውልላት እንዴ ሲናን?
ትንሽ እንጠብቅ እንጠብቅ።
እሺ።
ጀንጊዝ፣ ጀንጊዝ፣ ሞቷል፣ ሞቷል። መሌክ አትዩ፣ በቃ እንሂድ። አሁኑኑ ጥለነው እንሂድ። ሂጂ ሂጂ፣ ቶሎ በይ ሂጂ ሂጂ።
አይ ሳስበው የምትመጣ አይመስለኝም። ሀሳቧን ቀይራ መሰለኝ። ልደውልላት እንዴ?
እሺ እሺ፣ ደውይላት። ዘይነብ ግን ተረጋግተሽ አዋሪያት። እሺ
እሺ። በይ ሹሌ ስልኩን አንሺው። አይ አታነሳም፣ አታነሳም።
ዘይነብ እባክሽ ይሄ ነገር ይቅርብን፣ አዝናለሁ።
እሺ በቃ። ቱርና፣ የኔ ቱርና።
ኦ አምላኬ፣ ምንድን ነው ያደረግኩት? ምን አባቴ ነው ያደረግኩት? መሌክ አባትሽ ጀንጊዝ ከሞተ እኮ አለቀልን ማለት ነው። በቃ በቃ። ግን ደግሞ ይገባዋል አደለ? እንዴት አድርጎ አንገቴን እንዳነቁ አላየሽም መሰለኝ። አንቺ ግን ሊገለኝ ሲሞክር አላየሽም ነበር? ምንድን ነው? ምን እያደረግክ ነው? ያማሃል እንዴ ሰውዬ? ልትገለን ነው?
ደህና ነሽ እመቤት?
ምንድን ነው ያደረግከው? ልትገጨን ነው? ልትገለን ነው?
ፊት ለፊት ዘላችሁ ገብታችሁ እኮ ነው። መጀመሪያ በትክክል ለመራመድ ሞክሪ እህት። የአንቺ ጥፋት ነው።
በትክክል መራመድ ማለት ምን ማለት ነው? ቆይ እኛን ልታየን አልቻልከው? ከመሪ ውጭ ምን ብትይዝ ነው? ደደብ።
ደደብ ያልሽው ማንን ነው?
አንተና።
መሀል መንገድ ላይ እኮ ነው የገባሽው።
ሄሎ።
እማዬ እባክሽን እርጂን።
ወይዘሮ ሹሌ ያለውን አትነግሪኝም? እኔን ለማግኘት ላትመጪ ነበር?
ለራሴ ብዙ ችግር ያለብኝ ሰው ነኝ።
ገባኝ። ግራ ስለተጋባው ነው።
ያልመጣሁት ስላልቻልኩኝ ነው። ምክንያቱም መንገድ ላይ ባለቤት አውጥቶ ስለጣለን ነው። አሁንስ ገባሽ? ቆይ ደስ አለሽ?
አሁን እሺ፣ ምን ልታደርጊ ነው? እና ታዲያ የምትኖሪበት ቦታ አለሽ?
አይ፣ ታውቂያለሽ፣ ኢስታንቡል ውስጥ አንድ እንኳን ላንኳኳ የምችለው ቤት የለም።
አንዴ ይቅርታ ልታደርጊልኝ ትችያለሽ? የሆነ ሰው ጋር ልደውልና እመለሳለሁ።
እቺን ሴትዮ ምኗን አይተሽ እንደወደድሻት አላውቅም። ትገርሚያለሽ።
ሄሎ እማዬ።
አቤት ዘይነብ።
አንድ ችግር ተፈጥሯል።
የተፈጠረ ነገር አለ?
ሹሌና ቱርና እዚህ ከኔ ጋር ናቸው። ወደ ቤት ይዣቸው መምጣት እችላለሁ?
ቤት? ምን ተፈጥሮ ነው? ለምንድን ነው የራሳቸው ቤት የማይሄዱት?
ሹሌና ጀንጊዝ ተጣልተዋል። ጀንጊዝ አባሯቸው ነው። የትም መሄጃ የላቸውም። በእንደዚህ አይነት ሁኔታ ውስጥ ልተዋቸው ስላልፈለግኩ ነው። ግን እማዬ የማስቸግርሽ ከሆነ ሆቴል ይይዝላቸዋለሁ። አታስቢ። ቱርና
ካጠገብሽ እንድትሆን ትፈልጊያለሽ?
አዎ።
ቆይ ምንም አልገባኝም። መለክ፣ ያለ እኔ ፍቃድ ለምንድን ነው የደወልሽላት? አባትሽ ጀንጊዝ ከሞተ እስር ቤት እገባለሁ። ዳግመኛ ይሄንን መጠጣት አትችይም። እሱን ታውቂያለሽ አይደለም? መቼም።
እስር ቤት?
አዎ፣ እኔ ስታሰር አብረሽኝ ትገቢያለሽ። ድመት የሄደችበት ቦታ ሁሉ ጭራዋ ይከተላታል። ስለዚህ ይህንን ነገር መደበቅ አለብሽ። ተግባብተናል አይደል? ጎበዝ የኔ ውድ ልጅ። እኔን ትሰሚኛለሽ፣ የምልሽን ብቻ ታደርጊያለሽ። ገባሽ? ከቃሌ ዝንፍ አትይም። መቼም ቢሆን ቤት ውስጥ ስለተፈጠረው ነገር ከማንም ጋር አታወሪም። በፈጣሪ።
ወይዘሮ ሹሌ ነይ አብረን እንሂድ።
ቆይ ወዴት ነው የምንሄደው?
የት ነው ያለሁት? ምን ሆኜ ነው? ወይ ሹሌ፣ አንቺ ውሻ! ሹሌ የት አባሽ ነሽ? እንደ አበባ አናቴን ፈረከሰችው እኮ። ወደ ሆስፒታል ብሄድ ነው የሚሻለው። ኡፍ!
ሰላም፣ እንኳን ደህና መጣችሁ። ውጭ አትቁሙ፣ ግቡ። በሉ ግቡ።
ውዴ እንኳን ደህና መጣሽ። በጣም ናፍቀሽኝ ነበር።
ዱሩ ነይ ኮትሽን ላውልቅልሽ ማሬ።
እኔ ልውሰደው።
እሰቅለዋለሁ። የቱ ጋር ነው መስቀያው?
ቆይ እመቤት።
እሺ ውሰጂው።
ወደ ሳሎን ቤት እንሂድ። አይ አያስፈልግም፣ ዝም ብለሽ ግቢ።
አይ ባውልቀው ለራሴም ይመቸኛል። ቤት አይደለም እንዴ? መሌክ ጫማሽን አውልቂው እንጂ ቤት ውስጥ እኮ ነው ያለሽው። እኔ እንዲህ ነው ያስተማርኩሽ።
እሺ በይ ወደ ውስጥ ግቢ። አትቁሙ፣ አረፍ በሉ። በሉ ቁጭ በሉ። ተመቻችተሽ ተቀመጪ።
መሌክ እዚህ አብረሽኝ ሁኚ እሺ።
በረደሽ እንዴ? ዛሬ ቤቱ ትንሽ ቀዝቀዝ ብሏል አይደል?
አዎ ልክ ነው፣ ትንሽ ይበርዳል። አስዬ እስቲ እሳቱን አያይዡ ቶሎ በይ።
እሺ ወይዘሮ ጃሂዴ።
ቆይ ሹራብ ላምጣልሽ።
አያስፈልግም።
ማሬ ርቦሻል?
አይ።
ሹሌ አንቺስ ርቦሻል? አስዬ የሚበላ ነገር ታዘጋጅ።
አስዬ ማን ናት?
ሰራተኛችን ነች። የሚበላ ነገር ትፈልጊያለሽ?
አይ አያስፈልግም።
እሺ እንዳልሽ። ልብሳችሁንስ መቀየር ትፈልጋላችሁ?
ልብሳችን ምን ሆነብሽ?
አይ ማለቴ ምንም ሆኖብኝ አይደለም፣ ትንሽ ከበረዳችሁ ብዬ ነው። እግራችሁስ?
አይ አልፈልግም፣ አልበረደኝም፣ አያስፈልገኝም፣ በቂ ነው።
ውዴ የስዕል ደብተርሽን እንዳመጣልሽ ትፈልጊያለሽ?